አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይር። እኔ ጥያቄ አለኝ። ያው ቋንቋ ሲቸግረኝ በአረበኛ አወራለሁ፣ ኦሮምኛ ስለሚሰማ ብዙ። እሺ፣ እኔ የዛሬ 12 ዓመት ነው ወደ እስልምና ገባሁትና ብዙ ነገር ያው አላቅም። ዲን ያኔ ሰላት ሰግዳለሁ፣ ግን ጥያቄው ስለ ዲን ይፈቅደኛል አይፈቅደኝም ነው ጥያቄው። አባቴ በክርስትና ነው ሞተው የዛሬ አመት እና አባቴና የአጎቴ ልጅ አባት መሬት ላይ ተጣሉ ነበር እና ጦንቃይና ሰህር የሚባል ሰራ። ይሄ የአባቴ አጎት ልጅ እና አባቴ ሲሞት በኋላ መጣ የኛ ቤት። እኔ እንደዛ እንደዛ አድርጌያለሁ አለው። የኛም አባቴ ተሞቶ ዝም ብሎ ተነስቶ ያኔ ምንም አልታመመም፣ ምንም አልተቸገረም ሞተው። እና እኔ ደግሞ አባቴ ሲሞት በፊት ነው እስልምና ያንቀበልኩት የዛሬ 12 ዓመት። እና ምንድን ነው የእኛ ስማችን ራሱ በደም ነው ተጻፈ አሉ ጠንቋይ ቤት በደም ያኔ መሬት ላይ ስለተጣሉ እኔ ወንድሞቼ እኔን ጨምሮ ስድስት ናቸው። ስድስታችን በደም ተጻፈ አሉ። ከዛ በኋላ እኔ ይሄ ምረት የሀያቶቼ ስለነበሩ አልፈልግም ብዬ የአባቴ ምረት ይሄ ሰውዬው ሰጣሁት እኔ ራሴ። ከዛ 70,000 ኢትዮጵያ ምናምን ሰጣሁት ለሱ ማለት ነው። ብሩ ወስድና ከእህቶቼ እኔ አልፈራም፣ ፈጣሪ አላህ ስለማመን ይሄ ጠንቋይነት ይመጣኛል ብዬ አላመንም ነበር። ግን አሁን ብሩ ከወሰደ በኋላ፣ መሬቱ ከወሰደ በኋላ እናቴ ላይ፣ እናቴ ክርስቲያን ናት። አሁን ራሱ እናቴ ላይ ብዙ ቃል ይናገራል። የኛ ቤት ይመጣል፣ የኛ አካባቢ መጥቶ መጥፎ መጥፎ ቃል ይናገራል። እና ይሄ ሰውየው እኔ ራሴ ብገደል ምን ችግር አለው? ይሄ ሁሉም የእኛ ቤተሰቦች ላይ ችግር ከሰራ በኋላ ራሱ የሰራሁን ነገር ራሱ እያወራን ነው፣ እንደ ጥሩ ነገር ማለት ነው። ጠንቋይነት ተሰራ እሺ ብዬ ተቀበልኩት። አባቴ መሬት ተወሰደው እሺ ብዬ ሰጣሁት ለሱ ማለት ነው። ብሩ ሰጥቻለሁ፣ ግን ቤተሰቦች አልተለቀቀም ሰውዬው ግን።
ጨረሽ? እሺ፣ ሰውየው መጠየቅ ባለበት መንገድ ይጠየቅ እንጂ ግድያ አታድርጊ። አይሆንም። እሺ፣ አይገደልም፣ አይቻልም፣ መግደል አይቻልም። እሺ፣
እንዴት ነው እኛን የሚለቅቅ?
ለመንግስት አካል አሳውቁ። መረጃ ካላችሁ ወስዳችሁ በእናንተ ላይ እያደረሰ ያለውን ችግር ማሳወቅ ላለባቸው አካል ማሳወቅ ነው እንጂ ወደ ግድያ መሄዱ ተገቢ አይደለም። እሱ አይ።
ያኔ በእስልምና ምንም አይፈቀድኝም።
መግደል አይፈቀድም። ድግምት እያደረገ
ሁለተኛ ጥያቄ እህቴ
ድግምት የሚያደርግ ሰው፣ አንድ ድግምት የሚያደርግ ሰው እንደ ኢስላም ብይን አለው፣ ሕክም አለው፣ ሐድ አለው። ነገር ግን ያ የሙስሊም መሪ ነው ሊፈጽመው የሚገባው። حد الساحر ضربهم بالسيف كما قال النبي صلى الله عليه وسلم። የደጋሚ ሰው እንትኑ ሐዱ يعني أنه يضرب بالسيف ويقتل። وكتب عمر بن الخطاب رضي الله عنه إلى الرؤساء في زمانه أن يقتلوا كل ساحر وساحرة እና ይሄ ነበር ፍርዱ። ነገር ግን ይሄን ለማድረግ ولي الأمر ያስፈልጋል። የሙስሊም መሪ ሆኖ በቁርአንና በሐዲስ የሚያስተዳድር ሙስሊም መሪ ካለ የዛኔ ወደዚያ ሰው ይወሰዳል፣ መረጃ ይቀርብበታል። ከዚያ እሱ ነው ሐዱን የሚያቆመው እንጂ ማንኛውም ሰው ተራ ሰው አይደለም። ይህን ተራ ሰው እናደርጋለን ለማድረግ ولي الأمر ያኛው ተመልሶ እነዚህን እጎዳለሁ ብሎ ንጹሖችን ስለሚነሳ ይሄ አይቻልም፣ አይሆንም። እና እህት ከዚህ ከሰውዬ የምትገላገሉበትን መንገድ በህግ አካል ሄዳችሁ በማመልከት መረጃ ይዛችሁ ይሄን መስራት ነው የሚጠበቅባችሁ። እሺ፣ መረጃ ይዛችሁ።
እሺ፣ ሁለተኛ ጥያቄ የ2 ወር በፊት እህቴ ወደ እስልምና ስለገባች ቁርአን ብዙ ሀያተል 2 ወር በፊት እህቴ ወደ እስልምና ስለገባ
እሺ ቀጥሽ።
እሺ፣ አታያቱ ብዙ አላፍዝችም ያኔ مو كاملة ያኔ مثلا ግን ሰላት ልሰገድ أنا عشان تتعود على الصلاة أنا أقول لها صلي كل يوم تقرأ ያኔ لسه አልጨረሰችም። ብዙ ነገር ትሰሳት ያኔ ትገለጥ ትሰገድ ምን ችግር የለም። ግን ትከመለ ያን ትተዓለም።
ችግር የለም፣ ትስገድ።
እሺ።
يعني قولي لها تصلي بقدر ما تعرف. እሺ፣ በምታውቀው
እሺ شكرا جزاك الله።
አይ وياك.
እሺ።
አይ እሺ። ነባ ጥያቄ አለሽ?
አዎ። እና ምን ትለኛለህ?
ምን?
እኛ ከተለያይተን ቆይተናል አንድ አመት እኔ እና እሱ።
አሎ፣ አለይኩም ሰላም ወረሕመቱላህ። አልሐምዱሊላህ። እሺ። አሃ። እሺ፣ ያሁን የሚመጣውን መጾም ትችያለሽ? እሺ፣ በምትችይ ጊዜ ቀዳ ማውጣት ነው። አንድ ሰው ከታመመና ጾም መጾም ካልቻለ በሚችል ጊዜ ያንን ቀዳ ማውጣት ነው የሚጠበቅበት። አላህ ስብሐነሁ ወተዓላ በሱረቱል በቀራ ላይ እንደተናገረው ስለ ጾም እየተናገረ فمن كان منكم مريضا أو على سفر فعدة من أيام أخر ይላል። ከእናንተ በጾም ቀን የታመመ ሰው ካለ ወይ ጉዞ ላይ ሙሳፊር የሆነ ሰው ካለ በእነዚህ ቀናቶች ያፍጥርና እነዚህ ቀናቶችን ቆጥሮ በሌላ ጊዜ በሚሻለው ጊዜ ወይንም ከሙሳፊርነቱ ሲመለስ ጊዜ ይጾም ብሏል። ስለዚህ በሚሻልሽ ጊዜ ጠብቀሽ መጾም ነው የሚጠበቅብሽ። እሺ፣ የማይሻል የህመም አይነት ነው ያለብሽ እንዲህ ወይንስ ይሻልሻል? ስለዚህ ብትጾሚ በጤናሽ ላይ ችግር ይፈጥርብሻል ብለው ዶክተሮች ነግረውሻል? እሺ፣ ኩላሊት ካለብሽ ብትጾሚ በጤናሽ ላይ ችግር የሚፈጥርብሽ ከሆነ፣ ለሁልጊዜ የማይሻል የህመም አይነት ከሆነ፣ يعني إذا كان مرض مزمن እንደሱ ከሆነ ረመዳን በመጣ ቁጥር ከፋራ ብቻ ነው ማውጣት የሚጠበቅብሽ። ስላለፈውም ስለአሁንም ስለሚመጣው ለእያንዳንዱ ቀን አንዳንድ ምስኪን ማብላት ወይንም ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛሽ መስጠት። የወሩን በአንድ ቀን ማድረግ ትችላለሽ። ለምሳሌ የወሩን 45 ኪሎ ሩዝ ገዝተሽ ለአንዲት የቲም የምታሳድግ እናት ካለች ምናምን ለእርሷ ስጫት። ኢትዮጵያም ቢሆን መስጠት ትችላለሽ። ይቻላል ይቻላል። ለወንድምሽ ልጆች የቲም ከሆነ ለእነሱ መስጠት ትችላለሽ። እንዳሁን ጥሩ ነው። እስካሁንንም የአሁንንም አስበሽ የአሁንን የሚመጣውን ስጫቸው በአንድ ለረመዳን ይሆናቸው። መርሐባ አፍዋን። ወካነ አላሁ ቢማ ተዕመሉነ ኸቢራ። እሺ ጥያቄ አለ፣ ይቀጥል።
ሰላሙ አለይኩም።
ሰላም አለይኩም ሁሴን።
ወአለይኩም ሰላም። ፍቅር ያሸንፋል። እሺ።
ሰላም ነው ሁሴን፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
አንድ ሰው ባልና ሚስት ተጣሉና ፍች ጠየቀችው፣ ፍታኝ የብር ጠየቃት። ሲጠይቃት የመህር ብር መልሳ ተፋቱ። ከተፋቱ በኋላ የመህሩን ብር መልሼ ልስጥሽ ብሎ ያው ተስማምተውበት
ሰሚራ ቀነሱ።
ረጃቱ ማለት ይቻላል። ፈቃደኛ ሆነ ሁላቸውም።
ይቻላል። ኒካውን አልጨረሱም አይደለም? እሱን ኒካ አልጨረሱም።
ኒካ አልጨረሱም። አንድ ኒካ አለ።
ይቻላል፣ በቃ ይቻላል።
እሺ ከጨረስክ
ሰላም አለይኩም እሱ።
ሽኩራን።
ሰላም አለይኩም።
አመሰግናለሁ።
ወአለይኩም ሰላም።
እሺ፣ አንድ ልጅ ምን ይላል ጥያቄው? ሳውዝ አፍሪካ ነው የምንኖረው እና ሳውዝ አፍሪካ ቀድም።
ሁሱ ጥያቄ አለኝ።
እሺ ቀጥል።
ጥያቄ ምንድን ነው?
እሺ ቀጥል።
Okay፣ አንድ ኢማም ቁጭ ብሎ የሚሰግድ ኢማም ቢኖር መሙሙ እንዴት ነው? ቁጭ ብሎ ነው መስገድ ያለበት ወላ? እስኪ ይሄን አብራራልኝ።
በህመም ምክንያት ከሆነ እነሱ ቆም ብለው ይሰግዳሉ። በእርግጥ إنما جعل الإمام ليؤتم به ተብሏል ሐዲስ ላይ፣ ኢማም መሪ የተደረገው ሊመራበት ነው። ነገር ግን እሱ ይሄን ነገር ካልቻለ ችግር የለውም። እነሱ ቁጭ ብለው ማነው እሱ ቁሞ ያሰግዳል። ቁጭ ብለው ከሚያሰግዳቸው ከሆነ እነሱ ቁመው ነው የሚሰግዱት። ምክንያቱም እነሱ ቁመው መስገድ ይችላሉ። ሰውየው ቁጭ ብሎ መስገድ የሚችለው ቁሞ መስገድ የማይችል ከሆነ ነው። القيام مع القدرة ركن من أركان الصلاة። ሰውየው ችሎታ ካለው ቁሞ መስገዱ ከ أركان الصلاة መካከል ነው። ግዴታ ነው፣ ዋጅብ ነው። ዋጅብ ሶላቶች ላይ እና ሱና ሶላት ላይ ግን ችግር የለውም። ተራዊህ ላይ ለምሳሌ ሱና ነው። ሰውየው ባይችልም ራሱ እየቻለ ቢሆን ራሱ ቁጭ ብሎ መስገድ ይችላል፣ ችግር የለውም። ዋጅብ ሶላት ከሆነ ግን ቁሞ መስገድ ከቻለ ቁሞ ነው መስገድ ያለበት። ነቢያችን صلى الله عليه وسلم صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء አሉ። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ተኝተህ ስገድ አሉ። ስለዚህ ቁሞ መስገድ ካልቻለ ነው ሰውዬው ቁጭ ብሎ የሚሰግደው። ኢማሙ ቁጭ ብሎ የሚሰግድ ከሆነ አቅሙ ከሌለው መእሙሞቹ ቁጭ ብለው እንደሱ ይሰግዳሉ ወይ? لا፣ ቁመው ነው የሚሰግዱት። እሺ።
እሺ፣ ሁለተኛ ጥያቄ ደግሞ
እሺ።
ጅን እና ሸይጧን ይለያያል? ጅን ምንድን ነው? ሸይጧንስ ምንድን ነው? ሸይጧንስ ይራል ወይ? እስኪ አብራልኝ።
እሺ፣ mute አድርጉት። ጅን እና ሸይጣን ልዩነት ምንድን ነው? ሸይጣን የሚለው የአካል መጠሪያ ሳይሆን ባህሪ ነው። ሸይጣን ማለት يعني الخارج عن طاعة الله፣ ከአላህ ትእዛዝ የወጣ ያመፀ ማለት ነው። ያ ነው። እና ጅን ማለት ራሱን የቻለ ፍጡር ነው። ከእሳት የተፈጠረ ነው። መላእክ ከብርሃን ነው የተፈጠሩት። እኛ ሰዎች ከአፈር ነው የተፈጠርነው። አያችሁ፣ ነቢያችን صلى الله عليه وسلم ሲናገሩ خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። አላህ መላእክቶችን ከብርሃን ፈጠራቸው አሉ። ጅንን ደግሞ ከእሳት ፈጠረው፣ ሰውን ደግሞ ከተገለጸላቸው ወይም ከአፈር ፈጠረው አሉ። መላእክቶች ፍጹም ታዛዥ ብቻ ናቸው። በፍጹም አላህን አያመፁም። ትእዛዝን ብቻ ነው የሚያደርጉት፣ ኃጢአትን አያደርጉም። لا يعصون الله ما أمرهم ويفعلون ما يؤمرون። አላህ ያዘዛቸውን ያደርጋሉ፣ ያላዘዛቸውን ደግሞ ተው ያላቸውን የሚቆጠቡ ናቸው። በፍጹም አያምፁትም፣ ታዛዥ ብቻ ናቸው። ሰውና ጅን ግን ነፃ ምርጫ ፈቃድ የተሰጠው ነው። ሰውና ጅን ነፃ ምርጫ ፈቃድ የተሰጠው ነው። ገብታችኋል አይደለ? የሚያምፅም አለ የሚታዘዝም አለ። ስለዚህ ከጅኖች የአላህን ትእዛዝ ያመፀ ሰይጣን የሚል ባህሪ በእርሱ ላይ ይውላል። ያ አደምና ሐዋን ከጀነት እንዲባረሩ ምክንያት የሆናቸው ኢብሊስ ከአላህ سبحانه وتعالى ትእዛዝ ካመፀ በኋላ ነው ሰይጣን የሚለው ባህሪ በእርሱ ላይ የዋለው። የአላህን ትእዛዝ ሳያምፅ በፊት ግን በፍጹም ሰይጣን አይባልም ነበር። አያችሁ፣ የአላህን ትእዛዝ ባመፀ ጊዜ ሰይጣን የሚለው ባህሪ በእርሱ ላይ ዋለ። ስለዚህ ከጅኖች فكل من خرج عن طاعة الله من الجن يعني يسمى شيطانا። ከጅኖች የአላህን ትእዛዝ ያመፀ ሁሉ ሰይጣን የሚለው ባህሪ በእርሱ ላይ ይውላል ማለት ነው። የባህሪ መጠሪያ እንጂ የማንነት መጠሪያ አይደለም። ስለዚህ ማነው ሰይጣን የሚለው ጅን ግን የአካል መጠሪያ ነው። እሺ።
ሰላም አለይኩም።
እሺ፣ ሶስተኛው ጥያቄ ሱረቱ ሰጅዳ፣ ሁሱ ሱረቱ ሰጅዳ ምዕራፍ 32 ቁጥር 11 እስኪ አብራራልኝ።
እሺ፣ ولو شئنا لآتينا كل نفس هداها ነው አይደለ? ولكن حق القول مني لأملأن جهنم የሚለው ነው አይደለ? እሱ ላይ ያልገባ ምንድን ነው?
እንትና ማን ነው አንድ ኡስታዝ አንተ ስታስተምር የሰማሁትና እንትና ኡስታዝ ካሊድ ክብሮም ትንሽ ሲያስተምር ግራ ስለገባኝ ነው። እሱ ለእያንዳንዱ ሰው እያንዳንዱ አንድ የሞት መልአክ እንዳለው አንተ ደግሞ አንድ የሞት መልአክ ሁሉንም በዓለም ያለውን አንዴ እንደሚያወጣ ምናምን በዛ በሚለው ትንሽ ሁለቱ ስለተጋጨብኝ ነው።
ለእያንዳንዱ ሰው የራሱ የሞት መልአክ አለው ብሏል እሱ።
አዎ፣ ሀሊድ ክብሮም ወይ ሀሊድ ካሳሁን ማን ነው አንድ ኡስታዝ ሲል ሰምቼዋለሁ። የተቀረጸ አውዲዮ ላይ አይቼዋለሁ፣ ሰምቼዋለሁ።
እዚህ ያለ ሰው ተሳስቷል። ለሁላችንም አንድ የሞት መልአክ ነው የተወከለው። قل يتوفاكم ملك الموت الذي وكل بكم ይላል። እንደዚህ የሚል አይመስለኝም። ነገር ግን ብሎ ከሆነ እንዳልከው ስህተት ነው። ለሁላችንም አንድ የሞት መልአክ ነው የተወከለው። መለኩል መውት አለ፣ እሱ ራሱ ነው።
መርሐባ። ሩሃንያ ምንድን ነው ሁሱ? ሩሃንያ ምንድን ነው?
ሩሓንያ የሚባል ነገር የለም። ሩህ አለ። ሩህ ራሷን የቻለች ይህ መንፈስ ሰይጣንን እንደዚህ እናመጣለን ብለው የሚያስቡ አይነት ሰዎች ምናምን አይነት ነገር ነው። እንደዚህ አይነት ነገር የለም። እሺ፣ ሳሒሮች የሚያደርጉት ነገር ነው።
እሺ፣ የመጨረሻ አንድ ጥያቄ ልወጣ ነው። የመጨረሻ።
እሺ።
እሺ፣ የመጨረሻው በሶስት የተፈታች ሴት ያው አንድ አግብታ እንደምትመለስ ምናምን ነው የምናውቀው እና አንድ በአካባቢያችን ላይ በሶስት ተፈታ እና አንድ 60 ምስኪን ምናምን አብልተው መለሷት ያችን ሴት እና እንዴት ነው ይሄ ይቻላል?
ኧረ አይቻልም። ማን ነው እንደዚህ ያደረገው? ባለ
ከኛ አካባቢ ነው፣ ጎጃም ነው እና አንዴ ነው ሶስቱን ያላት ሰውየው። ከዛ በኋላ ብዙ ልጆች ነበሯቸው፣ ሽማግሌዎችም ነበሩ። ከዛ እንደዚህ ይፈቀዳ ምናምን ብለው ድግስ ደግሰው አንድ በሬ አርደው ምናምን እንደገና መለሷት።
ኧረ ስህተት ነው፣ ስህተት ነው እንዴ! እሺ ያሆ።
እሺ ጀዛከላህ እሱ አላህ ይስጥልህ።
ከዛ በሬ አርደው ያሆ እያሉ መልሰው። እሺ ስህተት ነው።
አዎ፣ የአካባቢውን ሰው ጠሩና ከዛ በኋላ እንደገና መለሷቸው።
አይሆንም። ይሄ فإن طلقها فلا تحل له من بعد حتى تنكح زوجا غيره ነው የሚለው። አንድ ሰው ሚስቱን ሶስት ጊዜ ፈቶ ከጨረሰ በኋላ ምናልባት ሌላ ሰው አግብታ ከተፈታች ካልሆነ በስተቀር፣ የዛኔ ካልሆነ በስተቀር ለእርሷ አትበቃም። አራተኛ ኒካ መቀጠል አይቻልም። በሬ አርዶ በሬ ኒካውን አያድሰውም። እሺ ጥያቄ ያለ ቀጥል።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ እኔ ጥያቄ እህቴ ናት ጠይቅልኝ ብላኝ ነው። የምሰራባት ሴትዮ ጠንቋይ ናት አለች።
እሺ።
እና እሷ የምትከፍል ገንዘብ ሀራም ይሆንብኛል ወይ?
አዎ፣ ጠንቋይ ጋር አትስሩ፣ አይቻልም፣ አይፈቀድም። እሺ።
ጀዛከላ ኸይር።
መርሐባ ወያኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሱ የኔ ጥያቄ ፈርኒቸር ሰራተኛ ነኝ እና ማሽኖች ዘካ ይወጣባቸዋል?
ለመሸጥና ለማትረፍ የተቀመጡ ከሆነ አዎ።
No፣ ለመስራት የምንሰራባቸው የምናመርትባቸው ማለት ነው።
ታመርቱባቸው ከሆነ ከሚመረተው ምርት ገቢ ካለው ያ ገቢው ለዘካ ኒሳቡ የሚደርስ ከሆነ ያ ነው ገቢው ታስቦ ነው ዘካ የሚወጣለት።
ተሽከርካሪዎች ሳ የግል የቤት ማለት ነው።
ተሽከርካሪዎች እንዲሁ ለቤት መጠቀሚያ ሰውየው ከሆነ የቤት መኪና ምናምን እነዚህ ዘካ የለባቸውም። ነገር ግን ያ መኪና ሰርቶ የሚያስገባ ከሆነ ገንዘብ የሚገባው ገንዘብ የሚጠራቀምና ለዘካ ብቁ የሚሆን ከሆነ የዛን ይወጣለታል። ነገር ግን ያ ሰርቶ ለቤተሰብ ከእጅ ወዳፍ ከሆነስ የሚበሉት እዛው ይሄ ዘካ የለበትም፣ ዘካ የለበትም።
መርሃባ። በዙ ላስቸግር የስራ እንትን ነው account ነው follow አስደርገኝ እና ወሎ አካባቢ ደሴ ነው የምሰራው። ስራ ማሰራት የሚፈልጉ በዙ አጋጣሚ የፈርኒቸር ስራዎችን
የፈርኒቸር ስራዎች በቃ
ይሄ ጣውላና ብረታ ብረት ፈርኒቸር ስራዎች።
መርሐባ። ኑር ሰላም፣ ኑር ሰላም የሚለው ልጅ ባረከላሁ ፊኩም። ያው እኔ follow አድርጌያለሁ። ይህን ልጨምርላችሁ ሁላችሁም አድርጉት፣ አበረታቱት። በደሴና አካባቢዋ ያላችሁ ልጆች ብላችሁ ሙያውን እዩና የሚስማማችሁ ከሆነ እዘዙት፣ ግዙት፣ አበረታቱት። ባረከላሁ ፊኩም። ስራ የሚሰራን ሰው አበረታቱ። እሺ ጥያቄ ለቀጥል።
አላህ ይስጥልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁስዬ ደህና ነህ? ማሻአላህ ተባረከላህ። ህዝቦቹን እኮ ጨረስካቸው፣ እንደው ምን ይሻልሃል?
አላህ يهديهم።
ማሻአላህ አላህ ይጨምርልክ። ለአንተም አላህ ባለህበት ይጠብቅ። ያላሰብከውን ርዝቅ ሷሊህ የሆነችዋን ዘውጅ አላህ ይወፍቅህ ኢንሻአላህ። እኔ አንድ ጥያቄ ያለኝ ሁሱ፣ ከዚህ ከረመዳን ጋር በተያያዘ ነው። እኛ ሴቶች ያው ረመዳን ላይ የሚመጣ ሀይድ አለ። ይህንን ሀይድ ብዙ ሴቶች ማለት እችላለሁኝ ኪኒኒ እንጠቀማለን፣ ማለት ውዝር እንዳንሆን ማለት ነው። ይሃ ኪኒኒ መጠቀሙ ይፈቀዳል ወይስ አይፈቀድም?
የወር አበባን ማስቀሪያ ለረመዳን ወሩን ሙሉ እንድንጾም ብለው ሴቶች መጠቀማቸውን በተመለከተ በዑለሞች መካከል ኺላፍ አለ። ግማሽ ዑለሞች ይቻላል ያሉ አሉ። ሸኽ ሳሊህ አልፈውዛን ይቻላል ብለው ይናገራሉ። ለምሳሌ ምክንያቱም በዓመት አንድ የምታገኘው እድል ስለሆነ ብትጠቀም ችግር የለውም የሚል አቋም አላቸው። ኢብኑ ዑሰይሚን አይቻልም ይላሉ። ለምን? ምክንያቱም ይሄን ከተጠቀመች በኋላ የሀይድ ጊዜዋን ያዛባባታል፣ ለሶላት ያስቸግራታል። እንዲሁም ቀደምት መልካም ሰለፍ ሴቶች የነብዩ ሰለላሁ ዐለይሂ ወሰለም ሚስቶችና የታቢዕዮች እነዚያ ሁሉ ይሄን ነገር በሀይድ ጊዜ የሚመጣውን በማሳለፍ በሌላ ጊዜ ቀዳ በማውጣት አሳልፈዋል። እንደነዚያ ለዒባዳ ጉጉት ያለው ማንም አይኖርም፣ በአሁን ጊዜ ያለም ሰው ቢሆን። ስለዚህ እነዚያ በሄዱበት መንገድ ሴቶች መሄድ አለባቸው የሚል ነው። ይሄ ነው ትክክለኛ አቋም። ይሄ ነው ትክክለኛ አቋም። ስለዚህ እነዚህን በሀይድ የሚመጡባቸውን ጊዜያቶች አፍጥሩና ከዚያ በሌላ ጊዜ ትጾሟቸዋላችሁ። እናታችን አይሻ ረዲየላሁ ዐንሃ ምናለች ስትናገር? كنا نحيض في زمن النبي صلى الله عليه وسلم وكنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሀይድ እናይ ነበርና የዛኔ በሀይድ ምክንያት የሚያልፉንን የረመዳን ጾሞች ቀዳ እንድናወጣ እንታዘዝ ነበር። በሀይድ ምክንያት የሚያልፉንን ሶላቶች ግን ቀዳ አውጡ ተብለን አንታዘዝም አለች። ስለዚህ ያ ነው። እሺ።
ሌላው ደግሞ ጥያቄ ምንድን ነው? በዚህ ያው ጊዜ እኔ ጥያቄ ነው። በእርግጥ የጂኒና የሰይጣንን ልዩነቱን አውቃቸዋለሁ። ግን እዚህ ጋር ሁል ጊዜ ጥያቄ የሚሆንብኝ ምንድን ነው፣ አላህ ሱብሓነሁ ወተዓላ ለአደም ስገዱ ሲላቸው ለመላይካና ለኢብሊስ፣ ኢብሊስ ነው አልሰግድም ያለው አይደለ? እና በዛን ወቅት ኢብሊስ ራሱ ጂኒ ነበረ ወይንስ ኢብሊስ ራሱን የቻለ ኢብሊስ ሆኖ አንድ ነበር ነው ማለት? ከየት መጡ ጂኒዎች ከዛ በኋላ?
በጣም كان من الجن ففسق عن أمر ربه ይላል በሱረቱል ከህፍ ላይ፣ ከምን እንደነበር ነግሮናል። كان من الجن ከጅኖች ጭፍራ ነበር። ففسق عن أمر ربه ከጌታው ከአላህም ትእዛዝም አመፀ ይላል በቁርአን ላይ። ስለዚህ ከጅኖች ጭፍራ ነበር፣ ከእሳት ነው የተፈጠረው። ለዚህም ነው ራሱ ሲናገር ምን አለ? خلقتني من نار وخلقته من طين አለ። እኔን ከእሳት ፈጠርከኝ፣ አደምን ከጭቃ ወይም ከአፈር ፈጠርከው አለ። ጅኖችን ከምን እንደፈጠራቸውም አላህ ሲናገር والجان خلقناه من قبل من نار السموم ነው። ከተኳሳ ከሆነ ከእሳት ፈጠርኩት ከዚህ በፊትም የሰው ልጅ ጅንን እያለ ይናገራል። ስለዚህ ጅኖች ከእሳት ነው የተፈጠሩት፣ እርሱም ከእሳት ነው። ይህ ነው እርሱ ያመፀ የጅን አይነት ነው። ጅኖች ሁሉ አማጺ ናቸው ወይ? አይ አይደሉም። ከጅኖች ያመፀም አለ፣ ያላመፀም አለ። وأنا منا الصالحون ومنا دون ذلك፣ ከኛ መልካሞችም አሉ፣ ከዚያ በታች የሚሆኑ መጥፎዎችም አሉ እያሉ ይናገራሉ። وأنا منا المسلمون ومنا القاسطون፣ ከእነርሱ አማኝም አለ የካደም አለ። ሰይጣን ከየትኛው ነው ከተባለ፣ ይሄ ማን ነው? ኢብሊስ ከየትኞቹ ነው ከተባለ يعني من الفساق ካመፁት ነው እሱ።
Okay፣ ያኔ በአጠቃላይ እሱ ብቻ አይደለም እንጂ ሌሎች ነበሩ ማለት ነው። ግልጽ እንዲሆንልኝ ያኔ ያመፀው ብቻ ሳይሆን ሌሎችም ጂኒዎች ነበሩ ነው።
አዎ፣ ከጅኖች ጭፍራ ነበር። እርሱ የመጀመሪያው ነው ወይንስ ደግሞ ከእርሱ ጋር ሌሎች አሉ በሚለው በዑለሞች መካከል ኺላፍ አለ።
እሱ ነው የእኔ ጥያቄ።
አዎ፣ ከጅኖች ጭፍራ ነበር። ሌሎችም ይኖራሉ፣ ሌሎችም ይኖራሉ። እሺ።
ኸይር ኢንሻአላህ። ሽክረን፣ አመሰግናለሁ።
አፎን ያላ።
ሁሴን፣ እኔ ልቀጥል ጥያቄ።
ተዋህዶ ሳትሆኑ አትሞቱ እያለ ነው ወገናችን። በተደጋጋሚ አስገብቷል። እስኪ እና ልጄ እንዴት ነህ? ሰላም ነው? ቀኑ ቀኑብህ?
ገብቷል።
ቀኑብሽ? ሰላም፣ እንዴት ነሽ? አሎ አሎ፣ ወለካሎ ገብተሽ ምን ታደርግ?
ሰላም አለይኩም።
Comment ላይ ደጋግመሽ ስትጽፊ እንደነበረ አንተ ሀገር እንጂ ዝም አልሽ። Mute አደረግሽ። ጌታ ሰው ጌታ ዘመንሽን ይባርከው። Guest ኡ የማን ነው? ጌታ ነው። Comment ኡ የማን ነው? ጌታ ነው። አንድ ቤትሽ ናንሹ። አሎ በቃ ትማር በቃሽ። ይሄ ወረደች በራሷ ጊዜ። እሺ ጥያቄሽ ምንድን ነው እህት?
እኔ ልቀጥል ሁሴን፣ አንዴ sorry ለቅራት ለውጥ ስራ
እንዳትቀጥይ እሺ ጥያቄሽ ምንድን ነው? Hello ጥያቄያችሁ ምንድን ነው?
ጥያቄ እንትን አቤት አለው።
እሺ
ቆይ ልጠይቅ ነው። እንትን አንድ ሰውዬ ምን አለ መሰለህ፣ እኔ ሳውዝ አፍሪካ ነኝ እና ሳውዝ አፍሪካ ያሉቱ ከማን ነው ከሳኡዲ ወይም ደግሞ ከሌሎች ሀገራቶች ሌሎች ሀገራቶች ቀድመው ነው እንትን ምንድን ነው የሚባለው ረመዳንን የሚጀምሩት። እኛ ደግሞ ዘግይተን ነው፣ አንድ ቀን ማለት ነው ዘግይተን ነው። ሱዳኔዎቹ ከሌሎቹ ጋር አብረው ይጀምራሉ። እኛ ደግሞ ቀደም ከዚህኛው ጋር አብረን እንጀምራለን እና እንዴት
እሺ በዚያች ሀገር ላይ በትክክል ጨረቃን የማየቻ መሳሪያ ካላቸው ሙስሊሞች ታማኝ የሆኑ አካሎች ይሄን አይተው የሚያረጋግጡላቸው ከሆነ በዚያ ይሄዳሉ፣ ችግር የለውም። ከሌለ ግን ከእነርሱ ጋር የሚመሳሰል ሰዓትን የሚኖሩ ሀገራት በትክክል መሳሪያ ኑሯቸው ይሄን አይተው የሚያረጋግጡ አካሎች የሚገልጹበት ያላቸውን ያን ሀገር ይከተላሉ። ሳዑዲ አረቢያ ለምሳሌ በትክክል መሳሪያ አለት ታያለች፣ ታረጋግጣለች ለዓለም። ሳውዝ አፍሪካ ከሳዑዲ አረቢያ የአንድ ሰዓት ልዩነት እንደሆነ ተናግራቸዋል ብዙ ልጆች። እንደዚያ ከሆነ በሳዑዲ ተከትለው ይጾማሉ ማለት ነው። ዱባይ ለምሳሌ ከሳዑዲ ጋር የአንድ ሰዓት ልዩነት አላት። ገብቷቸዋል አይደለ? ነገር ግን የሳዑዲን ተከትላ ነው የምትይዘው። ገብቷቸዋል። ስለዚህ ደቡብ አፍሪካ ያሉ ሰዎች እነርሱ ዘንድ የጨረቃ ማየቻ መሳሪያ ካለ صوموا لرؤيته وأفطروا لرؤيته ስላሉ ነቢ صلى الله عليه وسلم መሳሪያው ካላቸው ያን አይቶ የሚያረጋግጥ አካል ካለ ያን ይከተላሉ። ከሌለ ግን በእነርሱ ሰዓት ልክ ያለችዋ ሳዑዲ አረቢያ አንድ ሰዓት ልዩነት ተጽዕኖ አያደርግም። ያችን አይነ በዚያ ጠብቀው ከዚያ ጋር አብረው ይጾማሉ ማለት ነው። እንደዚያ ነው መሆን ያለበት። እሺ አደይ።
አቤት።
ሰላም፣ እንዴት ነሽ?
አለው። እንዴት ናችሁ?
አለን አለን አለን።
ትንሽ ኔትወርክ ያስቸግራል መሰለኝ።
እሺ።
እና ምን ነበረ topic ኣችሁ ዛሬ?
ጥያቄ አለሽ?
አይ የለኝም።
እሺ ጥያቄ አለ ጠይቅሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ነው?
ወአለይኩም ሰላም። ደህና ነኝ አልሐምዱሊላህ።
እንዴት ነህ? እንግዲህ እኔ ሁሌም ተከታታይ ነኝ፣ ግን ባለፈው ዕለታ ስለ እስልምና ዙሪያ ስናወራ እንትን አድርጎኝ አካውንቴን ማለት ነው እና copy link አስደርግልኝ ዘጋ ነው።
እሺ copy link አድርጉላት። እሺ admin ኦች በተራ አስገባቸው። Admin ኦች ካላችሁ
ሁሴን እሺ ምን ትለኛለህ?
ምን?
እምቢ አለኝ እኮ፣ አልፈታሽም ብሎኛል። እሱ አልፈታሽም ብሎኛል። እና እኔ ምን ማድረግ አለብኝ?
በምን ምክንያት ነው ፍቺ የጠየቅሽው ባልሽን?
አናዶኝ ነው፣ ተጣልተን ነው። አንድ አመት ቆይተናል። ከተለያየን አንድ አመት ቆይተናል። ከተለያይተን አንድ አመት ቆይተናል። እነሱ አንድ አመት ፍታኝ ስል እምቢ አለኝ።
እሺ
እኔ ምክንያት ስላለኝ ነው።
እሺ
እሱ እኔ ሌላ ሀገር ነው የምኖረው፣ እኔም እሱም ሌላ ሀገር ነው የምኖረው።
እሺ፣ እምቢ ካለ ሸሪያ ፍርድ ቤት ነው።
ሳንተዋወቅ ነው ማለት ነው።
ሸሪያ ፍርድ ቤት። አንቺ መሄድ ካልቻልሽ ለቤተሰቦችሽ ውክልና ሰጥተሽ እነሱ ሸሪያ ፍርድ ቤት ሄደው ኒካሁን ያስወርዱታል። እሺ።
ችግር የለውም። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሱ ደህና ነህ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ እሱ።
እሺ፣ ጥያቄ ምንድን ነው? እሺ።
ጥያቄው የሰላት ነው።
እሺ፣ ጠይቅ ጥያቄው።
እኔ የሚማረው ሌላ ሀገር ነው። እዛ ሀገር ላይ ደግሞ እዛ ትምህርት ቤት ውስጥ መስገድ አይፈቀድም።
እሺ።
እና ከትምህርት ቤት እስከምወጣ ድረስ ደግሞ ሰላት ጊዜው ያልፍብኛል። ለምሳሌ ዙሁር፣ አስር አልሰግዳቸውም። ከዛ እዛ ውስጥ ስለምውል ማለት ነው። ከዛ መግሪብ ልክ እንደገባ መግሪብ ሲገባ ነው ከዛ ትምህርት ቤት ስለምወጣ ከዛ መግሪብ ገብቼ ነው ቤት ገብቼ ነው የምሰግደው። እንዴት ነው የምታየው?
እሺ ጀማ፣ ሶላትን ጊዜያቶቻቸውን ጠብቀን መስገድ ግድ ይላል። ሶላትን ጊዜዎችን ጠብቆ መስገድ ግድ ይላል። አላህ ስብሐነ ወተዓላ በቁርአን ላይ إن الصلاة كانت على المؤمنين كتابا موقوتا ይላል። ሶላት በአማኞች ላይ በጊዜ ገደብ ተደንግጋለች፣ ግዴታ ተደርጋለች ይላል። ስለዚህ ሶላታቸው ጋር የሚጋጭ ነገር ከሆነ ያን ነገር ስራ ከሆነ
ስራ አይደለም። አሁን ትምህርት ቤት ነው። ከዛ መውጣት ስለማይቻል እንዴት ነው የማደርገው? ለእኔ አሁን እንዴት ነው የምትለኝ? ለምሳሌ የእኔ ሀገር አይደለሁም ያለሁት Europe ነው። እዛ ትምህርት ቤት ውስጥ ደግሞ መስገድ አይቻልም። ፓርክም አለ ትምህርት ቤት ውስጥ እዛ መስገድ አይቻልም። እኔ እንዴት ነው የማደርገው? እስኪ።
ምንም አማራጭ የለም። በቃ ውስጥ
አማራጭ የለም። ከዛ እቤት ምንድን ነበረ የአንተ ቤት ውስጥ ብቻ ነው መስገድ የሚቻለው። ፈጣሪም እንትን ማለት የሚችለው ቤት ስገባ ብቻ ነው።
እንደምንም ብለህ መንገድ አታገኝም እንደው ውጭ ላይ ለመስገድ?
አንዳንዴ ምን አደርጋለሁ መሰለህ፣ ሽንት ቤት አጠገብ የሆነች እጅ መታጠቢያ አለች። እፈራለሁ ደግሞ ሽንት ቤት አጠገብ ስለሆነ እዛ አንዳንዴ እሰግዳለሁ። አንዴ ሰው ሽንት ቤት ለመግባት ያችን ክፍል ገብቶ ነው አልፎት ሽንት ቤት ይገባል። እና ሰው ካየኝ ደግሞ የኛ ሀገር ለሰው መደበቅ ምናምን አይችሉም ስለሚናገሩት እፈራለሁ። ደግሞም ሽንት ቤት አጠገብ ነው፣ ሽንት ቤት አጠገብ መስገድ አይቻልም ብዬ ለራሴ አእምሮ አልፈቅደውም። ሽንት ቤት አጠገብ ስለሆነ ቁርአን ምናምን ይቀራበታል።
እሺ ወንድም፣ እንደ እኔ ነግረህ የመጀመሪያው ሶላትን ጊዜውን ማሳለፍ አይቻልም እንደ ኢስላም። እንደምንም ብለህ ይህን ወቅቱን ጠብቀህ ቢያንስ ሶላትን ጀማዓ ባትሰግድ እንኳን ወቅቱን ጠብቀህ የምትሰግድበትን ነገር
እሺ አሁን ለምሳሌ ሚሳ ሰዓት አለ፣ ዙሁር አልደረሰም። ሳይደርሰው መስገድ እችላለሁ? አንድ 10
ሶላት ሳይገባ አይቻልም። እሺ ምን ታደርጋለህ መሰለህ? በቃ ሌላ መንገድ ንገርህ።
አዎ ንገረኝ።
ውዱ አድርገህ ወደ ትምህርት ቤት ትገባለህ። እሺ።
አዎ።
ከገባህ በኋላ የሶላት ወቅት ሲደርስ ምናልባት አስተማሪ የሚወጣበት ወቅት ካለ እዚያ ሰዓት እዚያው ወንበርህ ላይ ቁጭ ብለህ መስገድ ትችላለህ።
ለምሳሌ አስተማሪ እያለ ከገባብኝ ከጠራኝ ሰላቱን አቋርጣለሁ። እንዴት ነው የማደርገው? አዎ ለምሳሌ ጥያቄ ሊጠይቀኝ ይችላል። ለምንድን ነው ዝም ያልከኝ ሊለኝ ይችላል።
እሺ ልንገርህ፣
እሱ ደግሞ ከችግር ስለሚያደርስብኝ።
እሺ ችግር የለውም። የዛኔ የግዴታ ቤት ማለት ካለበት ሶላትን ካቋረጥክ እንደገና እንደ አዲስ ነው የምትጀምረው።
አዎ፣ እሱን ማቋረጥ ችግር የለውም ማለት ነው። ካቋረጥክ
እና እዚያው ሆነህ ወቅቱን ጠብቀህ ትሰግዳለህ። ሰውየው ባለው አቅም ነው። ነቢያችን ሰለላሁ ዐለይሂ ወሰለም okay፣ አዎ፣ መካከል ላይ የምሳ ሰዓት አለ የለም?
የምሳ ሰዓት አለ፣ ግን ዙሁር አይደርስም። ለምሳሌ ዙሁር ለመድረስ ስል ነው ደቂቃ አንድ ደቂቃ አሳልፈ class መግባት አይችልም። አንድ ደቂቃ አሳልፈ፣ ስለዚህ 10 ደቂቃ ምናምን ስቀር ነው class የሚገባው፣ ምሳ ሰዓት ወጥተህ ማለት ነው።
ሸሃዳ እያሉ ነው የሚል አለ። Admin ኦች
አንዳንዴ እኔ እዛ ሱቢ እንኳን ያልፈኝ ነበረ። አንዴ ሱቢ ዝም ብዬ ሰዓት ሳትደርስ ሰግዳለሁ። አንድ ሰውን አጎቴን ስጠይቆ እንደዚህ እኮ ሱቢ ሲያስቸግረኝ ሰግዳለሁ ስለው አይ ሰላት ሳይደርሶ መስገድ አይቻልም ምናምን አለኝ። እና አሁን ሱቢ ደግሞ ቀርቧል ወደ ሰዓቱ ማለት ነው። ወደ ጠዋት ምናምን ሰዓቱ ማታና ቀን ተለያይቶ አሁን ቀርቧል። ሱቢን ግን ደርስበታል። ግን ዙሁር አስር ያስቸግረኝ።
እኮ እዛው class ስገድ በቃ ባልኩ መሰረት።
እሺ ወንድም።
ብቻ ከሆነ ያለው መንገድ እዛው class ላይ ሆነ ነቢያችን صلى الله عليه وسلم فأينما أدركتك
አሰላሙ አለይኩም።
ወአለይኩም ሰላም። የትም ቦታ ሆነ የሶላት ሰዓት ከደረሰበት ስገድ ብለዋል። ያለው አማራጭ እሱ ብቻ ከሆነ ሌላ መንገድ ከሌለ እዛ መስገድ ነው። ሸሃዳ የሚል አለ አስገቡት እያሉ ነው ልጆች። ሸሃዳ የሚለው ልጅ አንድ ቁጥር ይጻፍ እሱ ብቻ፣ ሌሎቻችሁ እንዳትጽፉ።
አመሰግናለሁ። ደግሞ በርታ፣ አላህ ይጠብቅህ።
አሚን።
ሰላም አለይኩም ኡስታዝ።
ኡስ አንድ ጊዜ እስኪ እኔ የእኔ ጥያቄ ወታደር ነኝና 5 ዓመት ከሶላት ከረመዳን እንዲሁም በቃ ከብዙ ነገሮች ርቅ ያለውና የተለያዩ ብዙ ነገሮች በእስልምና የማይፈቀዱ ነገሮችን ብዙ ነገር አድርጌያለሁኝ። ያ እንዴት ነው የሚሆነው? ለምሳሌ ነፍስ እስከ ማጥፋት ድረስ እና ከሮመዳን ጋር ያለውን ከሶላት ጋር ቁርአንም ከምንም ጋር መገናኘት አልቻልኩም። እና ይሄ ነገር እንዴት ነው ጾሙ ሶላቱ እንዴት ነው የሚሆንልኝ?
አሁንም በዚያው ላይ ነህ?
አሁንም በዛው ላይ ነኝ።
ኧረ ሶላት ሳይሰግድ አንድ ሰው ሙስሊም ሊባል አይችልም እኮ። ሶላት ካልሰገደ ሙስሊም ሊባል አይችልም። በዚያ ላይ ሰው ነፍስ ማጥፋት፣ ሶላት አለመስገዱ በጣም ከባድ ወንጀል ነው። እሱ ብቻ ሶላት የማይሰግድ ሰው ሙስሊም አይደለም ብለዋል ነቢ صلى الله عليه وسلم። العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። ሶላትን የተወ ሰው በእርግጥም ከፍሯል፣ ክዷል ብለዋል። وقال النبي صلى الله عليه وسلم بين الرجل وبين الشرك والكفر ترك الصلاة። በአንድ አማኝና በክህደት መካከል ያለው ሶላትን መተው ብቻ ነው አለው። ከተወ ሶላትን ይከፍራል፣ ከእስልምና ይወጣል ነው። ሶላት የማይሰግድ ሰው በቀጣዩ ዓለም የጀሃነም እንደሆነ ቃል በቃል አላህ በቁርአን ላይ ተናግሯል። ما سلككم في سقر قالوا لم نك من المصلين። የእሳት ሰዎች ሲጠየቁ ጊዜ ምንድን ነው እሳት እንድትገቡ ያደረጋቸው ሲባሉ አንሰግድም ነበር ብለው ይናገራሉ አለ። እና ይህ ነው ሶላት የማይሰግድ ሰው የቂያማ ቀን ጀነት አይገባም። ነቢያችን صلى الله عليه وسلم ሐዲት ላይ الصلاة مفتاح الجنة ብለዋል። ሶላት የጀነት ቁልፍ ነች ብለዋል። ታዲያ ቁልፉን ከወዲሁ ምድር ላይ ሰው ካልያዘ ካልሰገደ እንዴት ነው ጀነት የሚገባው? የፈለገ ቢሆን ጀነት አይገባም። تارك الصلاة يحشر مع فرعون وهامان وقارون وأبي بن خلف አሉ ነቢ صلى الله عليه وسلم። ሶላትን የተወ ሰው የቂያማ ቀን ከፊርዓውን ጎን ነው የሚቀሰቀሰው ብለዋል። አሰቡት። ከነቢያት ጎን አይቀሰቀስም፣ ከፊርዓውን ጎን ተርታ ተሰልፎ ይነሳል። እና ስለዚህ አደራ ሶላታችሁን እስከዛሬ ያለፈው አልፏል፣ ተውበት አድርገህ ከዚህ በኋላ ላለው ሶላትህን የምትሰግድበት መንገድ እንትን ማለት አለብህ። እሺ።
እሺ፣ አይ ማለት ለምሳሌ አሁን ይሄ ነገር እንደዚህ ውትድርና ይሄን ነገር እንደሚከለክል ምንም በማላቅበት ወቅት ነውና የገባሁት። አሁን በሰዓቱ በወጣም አንድ ወንጀለኛ ሆናለሁ፣ ከመንግስት ጋር ጥሩ አይነት case አይኖረኝም ማለት ነው። የግድ የእንትኑ ደግሞ የመጣሁበት ግዳጅ የሚፈጸመው 10 አመት ነው። የእግረኛ 7 አመት ነው። የእንትን የኮማንዶ ደግሞ 10 አመት ነው ማለት ነው። ግዴታ ያንን ጨርሼ ካልሆነ በስተቀር መውጣት አልችልም። አሁንም ከወጣሁም የማይሆን ቦታ ሌላ ቦታ ነው የምገባው ማለት ነው። ወንጀል ውስጥ ነውና የምገባው። የመጨረሻ አማራጭ በቃ ምንም የለኝም ማለት ነው።
ሶላት ካልሰገደ አንድ ሰው ሙስሊም አይባልም። ከሞተ ቀጥታ ወደ ጀሃነም ነው። ጊዜያዊ ጀሃነም እንዳይመስላቸው። ሶላት የማይሰግድ ሰው ልክ እንደ ሌላ እምነት ተከታዮች ለዘላለም ጀሃነም ነው።
ሼክ ሳሌሕ አልፈውዛን ተናግረዋል። እንደው ተቀጥቶ እንኳን የሚወጣ አይደለም ሶላት የማይሰግድ ሰው። ሼክ ሳሌሕ አልፈውዛን በፈትዋቸው ላይ በዚህ ጉዳይ ሲናገሩ تارك الصلاة في النار خالدا مخلدا فيها ብለዋል። በእርሷም ውስጥ ለዘላለም ዘውታሪ ሲሆን እያሉ ይናገራሉ። እሺ።
እሺ፣ እዚህ ያለው 2400 ሰው ዱአ አድርጉልኝ። በቃ ወደ ዲኔም ብቻ ነው የምፈልገው፣ ማለት ፈጣሪ የሚፈቅደውን ነገር ብቻ ማድረግ ነው እና የምፈልገው ካሁን በኋላ እሱን ነገር አላህ እንዲያሳካልኝ ዱአ አድርጉልኝ። 2400 ሰው እዚህ ያላችሁ።
አላህ ያግራልህ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። ጥያቄው ምንድን ነው? ለምሳሌ ፍልስጤንና እስራኤል ላይ በጣም ችግር ነበር አይደል? በዛ ምክንያት ደግሞ አሜሪካን ከእስራኤል ጋር ነበረች። ኩዌት ላይ ደግሞ በእስራኤል እና በአሜሪካን የሚመርተው ነገር ኩዌት ላይ አይጠቀሙትም ነበረ በፍልስጤም ምክንያት ማለት ነው። አሁን ደግሞ ያኔ ረብሽ ምናምን ስለሌለ በአሜሪካ የሚመርተው ነገር አሁን እኔ ብጠቀመው ጠይቃለሁኝ። ብዙ እነሱ አሁንም አይጠቀሙትም። ኩዌት በተለይ ከአረብ ሀገራቶች ሁሉም ኩዌት በእስራኤል እና በአሜሪካ የሚመርተው ነገር አይጠቀሙትም። ምክንያቱም በፍልስጤም ምክንያት ማለት ነው። አሁን እኔ ብጠቀመውስ?
ነገር የለም። ይሄ ምን አገናኘው? ኢብን ዑሰይሚን በዚህ ጉዳይ ተጠይቀው ነበር። እኛ ከካህዲያኖች ሀገር የሚገኙ ምርቶችን አንጠቀምም ይላሉ አንዳንድ ሰዎች ምናምን፣ ምን ትላላችሁ ሲባሉ ይህ ዝም ብለው ነው ብለው፣ ይህ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሌላ እምነት ተከታይ የተሰሩ ምርቶችን ይጠቀሙ ነበር። እዚያው እየተዋጓቸው እያሉ ማለት ነው። ከአይሁዲዎች ተዋግተዋቸዋል። ነገር ግን ከዚያው ከእነርሱ ዕቃ ይበደሩ ነበር፣ ያበደሯቸው ነበር፣ ይገዙ ነበር፣ ይጠቀሙ ነበር። እኔ ኮካ አልጠጣም፣ ምክንያቱም እንደዚህ ክርስትና ምን አገናኘው ይሄ ከዚህ ጋር? እንደሱ ከሆነ ኢብን ዑሰይሚን ምን አሉ? ስለዚህ በመኪና እንጓዝም በልውሃ ብለው ነው የመለሱት። ምክንያቱም እነዚህ መኪናዎች ከሌላ እምነት ተከታይ ከሰሯቸው ከአሜሪካ ከምናምን የሚመጡት አይደለ? እና ስለዚህ ይሄን አትጓዙ ማለት ነው እያሉ መልሰዋል። ይሄ ስህተት፣ ይሄ የመሀይም አስተሳሰብ ነው።
Okay፣ እሺ በቃ አሁን ምናምን ዝግ ነበረ።
ሰላም አለይኩም። ሰላም አለይኩም።
ወበረካቱ።
ኡስታዝ ናችሁ?
ሰላም ነው።
አልሐምዱሊላህ። አንድ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
እኔ እዚህ በሀገር ውስጥ ሆነ ማለት ነው ኢትዮጵያ ለስራ ሌላ ቦታ ሄጄ ቁጭ ብዬ ለስራ እሰራለሁ፣ ስራ ማለት ነው። ቤተሰቤ ሌላ ቦታ ነው ያሉት። ይሰማል?
ይሰማል።
እኔ 2 ወርም ወርም እንደዛ ቆይቼ ምናምን ነው የምገባ። የሚፈልጉትን ነገር ያደርግላቸዋለሁ። ልጆች፣ ቤተሰብ ማለት ነው። እንዴት ነው ሀቃቸው ላይ?
እስማኤል።
ይሰማል ኡስታዝ?
ምንድን አልክ? እስኪ እንደገና ድገመው።
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ነበረኝ። አላህ ሲናገር ብዙ ጊዜ ያኔ በጣም ጭንቅላቴ ላይ የሚመጣብኝ ጥያቄ ነው።
እኛ ይላል አይደለ? ስለዚህ እኛ የሚለው ብዙ ስለ አዳምጪ።
አዎ፣ ለምንድን ነው እኛ እያለ የሚናገረው?
እኛ የሚለው አላህ ስብሐነ ወተዓላ ብዙ ስለሆነ ነው ወይ? አይደለም፣ እኔ አንድ ነኝ ብሎ ዘግቶታል። ሁለት ነው ወይ? አረ አይደለም፣ ሁለትም አይደለሁም ብሏል። ሶስት ነው ወይ? አረ ሶስትም አይደለሁም ብሏል። ስንት ነኝ አለ? እኔ አንድ ብቻ ነኝ ብሏል።
እኮ እሺ፣ እኛ ብሎ የሚጠራው
መልስ ነው። እኛ የሚለው ታዲያ ለምንድን ነው ከተባለ ግነትን ለማመልከት ነው። አላህ ስብሐነ ወተዓላ እኛ ሲል ጊዜ ብዜትን ሳይሆን ግነትን ነው። እኛነት ለሁለት ይከፈላል እንደ አረበኛ ቋንቋ። እኛ የብዜት እኛነት አለ፣ የግነት እኛነት አለ። የብዜት እኛነት ማለት ብዙ አካሎች ሆነው አንድን ስራ ሰርተው ሳሉ ከመካከላቸው ያን ነገር ወክሎ ሲናገር እኛ ብሎ ይናገራል። ለምሳሌ ልስጥሽ፣ 10 ሰዎች ሆነው assignment ስሩ ተባሉ፣ ተሰጡ፣ ትምህርት ቤት ሰሩ። 10 10 ሆነው ልክ ያንን ሲያቀርቡ ጊዜ ወጥተው ከሰሩ በኋላ ከመካከላቸው አንዳቸው እኔ የሰራሁት assignment ነው የሚለው እኛ የሰራነው assignment? መልሽልኝ እህት፣ ከእኛ ጋር ነሽ?
አንተ ገና ያልሰማሁህም ማለት ድገምልኝ።
Assignment ስሩ ተብሎ መምህር ሰጣቸው ለተማሪዎቹ፣ ለ10 10 ተማሪዎች። ያን assignment ሰርተው መጡ። ከዚያ በኋላ ያንን በሚያቀርብ ጊዜ አንዳቸው ከመካከላቸው እኔ የሰራሁት assignment ነው የሚለው ወይንስ እኛ የሰራነው assignment?
እኛ የሰራነው።
እኛ የሰራነው ይላል። ስንት ነው ይሄ ልጅ? አንድ ልጅ ነው አይደለ? አሁን እዚህ ቦታ ላይ አንድ ሆኖ ሳለ እኛ ብሎ በብዜት ራሱን ይገልጻል። ይህ ምን ይባላል? የብዜትኛነት ይባላል። አንድ አካል ሆኖ ሳለ ተናጋሪው ከበስተጀርባው ግን ዘጠኝ ሰዎች አሉ። እኛ ሲል ጊዜ ይሄ ሰው የብዜትኛነትን ያመላክታል። ይህ የብዜትኛነት የምንለው ነው። የግነተኛነት የሚባለው ደግሞ አንድ አካል ብቻውን ሆኖ ሳለ ገናና ስራዎችን፣ ታላላቅ ስራዎችን ስለሰራ እኛ ብሎ ይገልጻል። ለምሳሌ አንድ ትልቅ company የከፈተ ባለሀብት አለ እንበል። በዚያ ላይ በርካታ ሰራተኞችን መቅጠር ፈለገ። እኛ የምንፈልጋቸው የሰራተኛ ብዛት ምን አይነት እንደሆኑ ብሎ ይናገራል አይደለ? ባለቤቱ ስንት ነው ብለን ስናይ አንድ ባለሀብት ነው። እኛ የሚለው ታዲያ ለምንድን ነው? በቃ ይህን ገናና ስራ ስለሰራና ስላዘጋጀ ለሰዎች እኛ ብሎ ይናገራል። መንግስታቶች እኔ እኮ አይሉም፣ አይተሽ ከሆነ እኛ ነው የሚሉት። ስንት ናቸው ግን? አንድ ብቻ ሆነው ሳሉ ማለት ነው። ገብቶሻል አይደለ? አምላክ አላህ ስብሐነሁ ወተዓላ ሰማይን የሚያክል፣ ምድርን የሚያክል፣ ፀሐይን፣ ጨረቃን፣ ከዋክብቶችን እነዚህን ገናና ስራዎችን ሰርቶ እኛ የሚለው ገናናነቱን ለመግለጽ እንጂ፣ ክብርና ልቅናውን ለመግለጽ እንጂ ብዜት አይደለም። ብዜት እንዳልሆነ የሚያመላክተው አላህ ስብሐነሁ ወተዓላ በቁርአን ላይ ቁል ሁወ አላሁ አሐድ፣ እኔ አላህ አንድ ብቻ ነኝ ብሏል። ስለዚህ ብዜት አይደለም፣ ገናናነቱን ሊያመላክት ነው። ገብቶሻል አይደለ? ያ ነው።
ገባኝ። እሺ፣ ሁለተኛው ጥያቄ ደግሞ ትላንትና የሰማሁት ማለት ነው። አላህ አርሹን ለየውመል ቂያማ ጊዜ ለስምንት መላኢካዎች ይሸከሙታል ይላል እና ራሱን መሸከም አይችልም ወይ የሚል ጥያቄ ነበር የሰማሁት። ይህንን መመለስ ይችላል?
ራሱ መሸከም አይችልም። አላህ ስብሐነሁ ወተዓላ አላህ አይሸከምም።
ነዋ የሚል ጥያቄ አንስተው እኔም ትንሽ ግራ ገባኝ። እንዴት ነው ይሄ?
ምንድን ነው ግራ የሚገባ? ከእንዲህ አይነት ጭንቅላታቸው ከለቀቁ ሰዎች ጋር እየዋላችሁ ቅዱሳኖች እንዴት አድርገው ነው? እሺ ለማንኛውም ልተው።
Okay መልስልኝ።
አዳምጪ። አላህ ስብሐነ ወተዓላ ነገራቶችን በትዕዛዙ ነው የሚሰራው። እርሱ እንደ ሰው ልጆች ይሄን መሸከም ምናምን አይጠበቅበትም። ማንኛውንም ነገር አላህ ስብሐነ ወተዓላ ኩን በማለት ነው የሚሰራው። እሺ አላህ በርካታ ቦታ ላይ ሲናገር ምን አለ? ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። እኔ አንድን ነገር ማድረግ ከፈለግኩኝ ሁን እለዋለሁኝ ወዲያውም ይሆናል ያ ነገር አለ። አይሽ አይደለም? መላእክቶች አርሹን ይሸከሙታል ሲባል አላህ አርሹ ላይ ቁጭ ብሎ መላእክቶች እንደዚህ አርሽን ተሸክመው ዙፋኑን እንደዚህ ተሸክመው እየሄዱ ብሎ የሚያስብ ካለ ይሄ ሞኝነት ነው። እንደዚህ አይደለም። አላህ ምንም አይነት ነገር ላይ ተቀመጠ ተብሎ የሚገለጽ አይደለም። አላህ ጀለ ወዐላ ማ አስበተ ሊነፍሲሂ ሲፈተል ጅሉስ፣ መቀመጥ የሚባልን ባህሪ አላህ ለራሱ አላጸደቀም። በቁርአን በሐዲስም ላይ እኔ እቀመጣለሁ የሚል ቃልን አልተናገረም። አላህ ስብሐነሁ ወተዓላ ፈውቀ ዐርሺህ ባኢኑ ሚን ኸልቂህ እያሉ እንደውም ሰለፎች ይገልጹታል። እርሱ ከዓርሽ በላይ ነው፣ ከፍጥረቱ ሁሉ የራቀ ነው ብሎ ይገልጹታል። ያችሁት አይደለ? ይህ ነው። መላኢካዎች እንደ አርሽን ይሸከማሉ ሲባልስ እንደው እኛ እንደምናስበው እንደዚህ እኔ ይሄንን ለምሳሌ አምጥቼ እንደዚህ እንደምሸከመው ይሄን ትራስ አለ አይደለ? እንደዚህ አድርገው መስሏችሁ ነው? እንደዚህ አይደለም፣ እንደዚህ አይደለም። ይሄ የእኛ አሸካከም ነው። እኛና መላእክቶች አፈጣጠራችንም እንደሚለያይ ሁሉ የስራ አሰራራችንም እንዲሁ የተለያዩ ናቸው። ገብታችኋል? መለኩል መውት ሩሕን ያወጣል ሲባል እንደዚህ እየሳበ እየመነዠገ የሚያወጣው ይመስለናል እኮ። አይደለም። ትዕዛዝ ብቻ ነው የሚያስተላልፈው። አንቺ ሩህ ውጪ ይላታል፣ ትወጣለች። መላእክቶችም እንዲሁ እንደዚህ ተሸክመው ምናምን አይደለም። ከይፍያውን አላህ ስብሐነሁ ወተዓላ ነው የሚያውቀው። ነገር ግን እንደኛ እንዳልሆኑ ይሄን እናውቃለን። እና ይህ ነው። ስለዚህ አላህ ስብሐነሁ ወተዓላ እዚያ ላይ ቁጭ ብሎ እንደዚህ ተሸክሞ ምናምን አይነት ነገርም አይደለም። እርሱ ነገራቶችን ማድረግ ቢፈልግም ሁን በማለት ብቻ የሚፈጽም ይሆናል።
አይ ጥያቄው ትንሽ ብዥታ ስለፈጠረብኝ ነው።
አይ እሺ፣ ይሄ ነው።
ሽክራን።
ሁሴን።
ሁሴን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ደህና ነው ወይ? ምን አልከኝ? ኧረ ችግር የለውም።
መርሐባ መርሐባ። እሺ ኢንሻአላህ እናወራለን። እሺ አብዱልቃድር ባለፈው ጠይቀናቸው ነበር እኮ 1 ሚሊዮን ምናምን ደርሻለሁ ሲሉ ነበር፣ ደርሶልኛል ሲሉ ነበር። ያ መርሐባ። እሺ አይ እሺ መርሐባ መርሐባ። እሺ።
ሁሴን።
ከላይ የገባ የሌላ እምነት ተከታይ ካለ እናስቀድማቸው። አለ ክርስቲያን የገባ አለ?
እንጃ ሱሱ የልቆየ
አለ።
ሱሱ ክርስቲያኖች መሰለኝ ፀጉር የተከፈተ።
ኧረ አይደለም፣ ሙስሊም ነው፣ ሙስሊም ነው።
ሙስሊም ነው።
Okay፣ እሺ እንደዛ ከሆነ እንጠይቅ። አንድ ሰውዬ ምንድን አለ መሰለህ፣ እኔ ቤተሰብን ወክዬ ነው እዚህ እንትን እኛ እዚህ ስለሆነን እኔም ቤተሰብ ወክዬ እንደዚሁም ደግሞ እሷም ደግሞ አባቷ ወንድሙን ወክሎ ነው ኒካ ያሰሩልን። እኛ ኒካ ስናስር ማለት ኒካ ሲታሰርልን ከአጠገባ አልነበርንም። ነገር ግን ኒካ እንደሚታሰር እናውቅ ነበረ እና ኒካው ትክክል ነው ወይ? فهمتني? ገብቶሃል ጥያቄው?
አንዴ ከይቅርታ ጋር።
እሺ። እሺ ቆይ።
ጥያቄ ስና
አይልክ ምን አለ መሰለህ፣ አንድ ሰውዬ ነው የጠየቀኝ እና ኢትዮጵያ እኛ እዚህ ነን ያለን፣ ያኔ ሀገር ውጭ ናቸው እነርሱ። የእሷ አባት የሚስቱ አባት ወንድሙን አወከለ፣ እነሱ እሱ ደግሞ ቤተሰቡን አወከልና ኒካው ታሰረ። ኒካው ስታሰር እኛ አጠገባቸው አልነበረንም። ነገር ግን ኒካ እንደሚታሰር እናውቅ ነበረ እና ኒካው ትክክል ነው ወይ?
የራስሽ ጥያቄ ነው የሰው ነው?
እ?
የራስሽ ጥያቄ ነው የሰው ነው?
ላ የሆነ ሰውዬ ነው የጠየቀኝ።
በሰው እያሳበ ለራስሽ ትዳር ነው እየጠየቅሻለሽ።
የሆነ ሰውዬ ነው የጠየቀኝ።
ለምን በሰው እያሳበባችሁ ትጠይቃላችሁ?
ኧረ አንተ ደግሞ አታስደንግጠኝ። አስተግፊሩላህ።
እሺ ምንድን ነው ውክልና ሰጥቶ ነው ኒካ የሚያስራው ሰው እ? ምን? እሺ እንደገና ደነገጠች።
አስተግፊሩላህ። አይዋ።
እሺ ውክልና ሰጥቶ ነው ኒካ የሚያስረው አ
እሺ እንደገና ልድገምልህ።
አይ እሺ።
አዎ፣ ሰውየው ይሱ ውክልና ሰጠ ለቤተሰቡ ማለት ነው። ይሷ ደግሞ አባቷ ለወንድሙ ውክልና ሰጠ፣ የእሱ አባት ማለት ነው፣ የልጅቷ አባት። ከዛ በኋላ እነሱ ሳይኖሩ ኒካው ታሰረ። እነሱ ግን ኒካ እንደሚታሰር ያውቁ ነበረ እና ኒካው ትክክል ነው ወይ ብሎ ነው የጠየቀው።
በቃ ኒካሁ ኒካሁ ውክልና እስከሰጡ ድረስ የእነሱ መገኘት መስፈርት አይደለም። ውክልና የተቀበሉት አካሎች ተገናኝተው ኒካ ያስራሉ። እሺ፣ ጥያቄ ያለ ይቀጥል።
እሺ ጀዛከላህ ኸይር።
እሱ ሰላም አለይኩም ወረህመቱላሂ ወበረካቱ።
ከላይ ያለው ክርስቲያን ቆይ አንዴ፣ ከሙስሊሞች ከላይ ያለው ክርስቲያን ነው።
ወአለይኩም ሰላም
እሺ ክርስቲያን ነኝ አስገቡኝ ብሎ ቅድም አስወጥተውት ነው።
ሰላም፣ እንዴት ነህ?
መጨረሻ ላይ ያለ።
ሰላም ነው። ሄሎ፣ ይሰማል ወይ? እሺ ካልተናገር ሌሎች ቀጥሉ።
እሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወንድሜ።
አልሐምዱሊላህ።
እሺ ጥያቄ ነበረኝ።
እሺ።
የመጀመሪያው ጥያቄ ያኔ አማኞች ጀነት ይገባሉ ሲባል ከሞቱ በኋላ ማለት ነው ዓለም አልበርዘክ ውስጥ ሆነው ነው ጀነት የሚገቡት ወይስ ያኔ ቅያም ከደረሰ በኋላ ሂሳብ ታስቦ ምናምን ነው?
አንድ ሙስሊም ከሞተ በኋላ የቀብር ጥያቄ ከተጠየቀ በኋላ ሩሑ ወደ ጀነት ትሄዳለች።
ሩህ በሁለት መንገድ ትኖራለች በቀብር ዓለም ላይ። አንደኛ የቀብር ህይወትን ከስጋ ጋር ታገኛለች። በቀብር ውስጥ የቀብር ህይወት አለ። نعيم القبر وعذاب القبر ثابت في الكتاب والسنة። የቀብር ቅጣት ወይንም የቀብር ጸጋ እንዳለ በቁርአን በሐዲስ ጸድቋል። ለከሃዲያኖች ቅጣት አለላቸው፣ ለአማጽያን እንዲሁ ለአማኞች ደግሞ ጸጋ አላቸው። ልክ እንዲሁ ከዚያ በኋላ ደግሞ በግማሽ part ደግሞ በጀነት ውስጥ ትኖራለች የአማኝ ነፍስ። ነቢያችን صلى الله عليه وسلم እንዳሉት أرواح المؤمنين في الجنة ብለዋል። የሙስሊሞች ነፍስ በገነት ትኖራለች ብለዋል። يعني تسرح كما تشاء፣ እንደፈለገች በጀነት ውስጥ ትበራለች ብለዋል። ልክ يوم القيامة ከቀብር ሲቀሰቀሱ ደግሞ በስጋም በሩሕም ሆኖ በአንድ ሆኖ ወደ ጀነት ይገባል ማለት ነው። የዛኔ ስጋ ሲባል ጊዜ ዛሬ እንደምናየው አይነት ስጋ አይደለም። ዛሬ እንደምናየው ስጋ አይደለም። ስጋ ሲባል ጊዜ ያኔ ብርሃናማ የሆነ ስጋ ነው። ብርሃናማ የሆነ ስጋ ነው። ዓለምን ያበራል። አንድ የጀነት ሰው ከሰማይ ብቅ ቢል ዓለምን የማብራት ኃይል አለው። ታዲያ ምድራዊ ስጋ ጋር በምን አገናኘው? ነቢያችን صلى الله عليه وسلم ሲናገሩ ምን አሉ? لو أن حور العين اطلعت على أهل الأرض لأضاءت ما بين السماء والأرض። አንዲት የጀነት ሴት ከሰማይ ብቅ ብትል ወደ ምድር ሰዎች በሰማይና በምድር ያለውን ዓለም ሁሉ በፊቷ ብርሃን ባበራችው ነበር። يا سلام። እና ይህ ነው። እሺ ጥያቄ አለ፣ ቀጥል።
እሺ ሁለተኛው ጥያቄ።
ይሰማል?
ይሰማል። ከላይ ያለው ልጅ አንዴ ይቀጥል። እንዴት ነህ? ደህና ነህ ወይ?
ሰላም ነው።
አለን አልሐምዱሊላህ።
ይሰማል?
አዎ ይሰማል።
አለሁልህ አለሁልህ። በ Bible መሐመድ ተጠቅሷል ብለህ ስታወራ ሰምቼህ ነበር ከዚህ በፊት እና እስቲ ንገረኝና እኔ የሚሆኑ የያዝኳቸው ጥቅሶች ስላሉ የቱ የቱ ጋር ተጠቅሷል ብለህ ታስባለህ?
እሺ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ምን ይላል?
Bible አልያዝኩም እንጂ ላይ አንድ ስልክ ነው ያዝኩት።
እሺ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ስለ አንድ ስለሚነሳ ነቢይ ይናገራል።
Okay።
ስለ አንድ ስለሚነሳ ነቢይ ይናገራል። አልያዝክም መጽሐፍ?
አልያዝኩም። አንድ ስልክ ነው ያዝኩት።
እሺ ላሳይ። አንድ ከብሉይ ኪዳን አንድ ከአዲስ ኪዳን አሳያለሁ። እሺ እዚህ ጋር ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ እያለ ለሙሴ አምላክ ይነግረዋል። አስነሳቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትን ቃል ሁሉ ይነግራቸዋል፣ በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። እሺ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ የሚለው ስለማን ነው እየተናገረ ያለው?
ከወንድሞቻቸው መካከል የሚለው
ከማን ወንድሞች ነው?
እዛ ስፍራ ላይ ከነበሩት ነው።
ስለዚህ ከዚያው ከራሳቸው ከእስራኤላውያን ነው ወይንስ ከእስራኤላውያን ውጭ ነው? ወይንም እስራኤላውያኖች ወንድም አላቸው የላቸውም?
አላቸው ወንድም።
የእስራኤላውያን ወንድሞች ማን ናቸው? የይስሐቅ ወንድም
አይደለም። የይስሐቅ እስራኤል የተባለው ያዕቆብ እንጂ ይስሐቅ አይደለም። የይስሐቅ ወንድም ደግሞ ኤሳው ነው። ኤሳው ነው።
ቆይ እስማኤል ምኑ ነው ለይስሐቅ?
አጎት ለይስሐቅ ወንድሙ ወንድሙ ለእስራኤል አጎቱ ነው።
አጎቱ ነው።
ግን እስማኤል
አንዴ ለኢስሐቅ ምኑ ነው ያልኩት?
ለይስሐቅ ወንድሙ ነው።
በጣም ጥሩ። ስለዚህ የእስራኤላውያኖች ወንድም ማን ነው?
እስማኤል እንትና ማን ነው? እስማኤል አይደለም፣ ኤሳው።
ኤሳው ተባርኳል አልተባረከም? እስማኤል ነው የተባረከው ኤሳው?
እንተ እስራኤል ነው እንጂ የተባረከው።
በረከቱን ወሰደበት። የበኩር ልጅ ነበረ ኤሳው።
በጣም ጥሩ። ስለዚህ ኤሳውን አሁን ገንጥለህ ታወጣለህ ማለት ነው። ምክንያቱም በረከቱ ተወስዶበታል። ለዚያውም ያዕቆብ የወሰደበት ሰርቆ ነው አይደለ? በረከቱን።
አዎ።
አሜን ነው። ስለዚህ ተሰርቆ የተያዘ በረከት ነው አስለ መሰረቱ ማለት ነው። እሺ።
ሰርቆ ሳይሆን በብልጠት።
ሰርቆ ነው።
እሺ።
ማስረጃ ሰርቆ ነው አይደለም? ያዕቆብ
ሰርቆ ሳይሆን በብልጠት ወሰደበት። በቃ ያኛው ፍላጎት አልነበረውም። እንደውም እኮ ቆይ ታላቅነቱን በምስር ሸጠ ነው የሚለው መጽሐፍ ቅዱስ።
የምን ብልጠት? አጭበርብሮ ነው የወሰደው። አጭበርብሮ ነው የወሰደው። ይህን ታሪኩን አታውቅም? አባቱ አያይምና ኢስሐቅ ኢስሐቅ ቆይ
እሺ እሱን ተውና ጥያቄው ላይ focus አድርግ። እሱን ተውና ጥያቄው ላይ focus አድርግ።
እሺ፣ ቆይ አንዴ።
ወደ
ኢስሐቅ ማየት አይችልም ነበር አይደለ? ከዚያ ያዕቆብ አጭበርብሮ ወንድሙን በረከቱን ወሰደበት። እንደዛ ነው ታሪኩ።
እሺ ቀጥል። አዎ እሺ ልስማማልህ። ቀጥል።
በጣም ጥሩ።
ወደ ጥያቄው።
ስለዚህ አይሁዶች ወንድም ነበራቸው፣ ወይም ማን ነው እስራኤላውያኖች ወንድም ነበራቸው። የአብርሃም ዘር የተባረከ ዘር ነው። ከእርሱ እስማኤል እንደተባረከ ታውቃለህ። ልክ እንዲሁ ደግሞ እስራኤላውያኖችም ተባርከዋል። ስለዚህ ከወንድሞቻቸው ሲል እዚህ ቦታ ላይ አሁን ባጭሩ አንተ እስራኤላውያኖች ናቸው ራሳቸው ነው የምትለው ወይንስ ሌላ አካል ነው?
ከወንድሞቻቸው መካከል እግዚአብሔር አይ ከወንድሞቻቸው ነው የሚለው።
እኮ ከራሳቸው ከእስራኤላውያን ነው።
አይደለም፣ ከወንድሞቻቸው።
በጣም ጥሩ። ስለዚህ ከወንድሞቻቸው መካከል ሲል ከእስራኤላውያኖች ውጭ ሌላ የሚነሳ ነብይ እንዳለ ራስ አመንክልን። ከእስራኤላውያን ነው ወይ ስልህ አይደለም ብለህናል። ስለዚህ
እኮ ከብዙ ቦታ ነቢያት ተነስተዋል። ቀጥል፣ ወደ ሀሳብ ግባ።
በጣም ጥሩ። ከወንድሞቻቸው መካከል እንደ አንተ ያለ ነብይ ያስነሳላቸዋለሁ የሚለው ሙሴ ነው አይደለ?
Okay
በጣም ጥሩ። አሁን ከእስራኤላውያን እንዳልሆነ አንተም ተናግረሃል፣ እናመሰግናለን። ቃል በቃል አምላክ አላህ ስብሐነ ወተዓላ እንደ ሙሴ ያለ ነብይ ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ይገልጻቸዋል። ይሄ ላሳያችሁ አንዴ።
በፍጹም ቆይ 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 ቆይ፣ አይ ስለ ወደ ቁርአኑ ሳትገባ እዚሁ ላይ እናውራ። ቆይ።
አይሽ አብሽር።
ማይሆንበትን ምክንያት ልንገርህ። ማይሆንበትን ምክንያት ልንገርህ። ዘፍጥረት 21:21 ላይ ምን ይላል መሰለህ? እስማኤል ነው ብለን ብንወስድ እንኳን
ቆይ ቆይ፣ እስማኤልን አላነሳህም። ቆይ አንዴ እዚህ ጋር ጨርስ። እዚህ ጋር ላሳየህ እያልክ ነው አይደለ? እዚህ ጋር ምንድን ነው የምታሳየኝ?
እሺ። ከወንድሞቻቸው መካከል የሚለው ራሱ ከመሐመድ ጋር አይገናኝም። እሱን ላሳየህ ነበር እኮ።
እኮ ቆይ አንዴ፣ ከእስራኤላዊ ነው አይደለም?
ከእስራኤል ውጪ ነው፣ ግን አረብ አይደለም።
ማን ነው ያ? ማን ነው ያ? ንገረን። እሺ ማን ነው?
ማስረጃ የአረብ ራሱ የእስማኤል ነገድ ለመሆኑ ማስረጃ።
ማን ነው? ተው መሐመድን ፍታና ማን ነው? እሺ።
ከኤሳው ዘሮች ፈልጋ፣ ከኤሳው ዘሮች።
ከኤሳው ዘሮች ማን የሚባል ነብይ ተነስቷል? የሙሴ አምሳያ የሆነ ተናገር።
አላውቅም። ብዙ ነቢያቶች ከየሀገሩ ተነስተዋል።
ማን ለምሳሌ?
ግዴታ ታዋቂ መሆን አይለባቸውም። ለምሳሌ ኢየሱስ ክርስቶስ ካረገ በኋላ ራሱ ብዙ ነቢያቶች ተነስተዋል።
ማን ነው የተነሳው? ስለዚህ ይህ ትንቢት አልተፈጸመም ማለት ነው ወይስ ገና እየጠበክ ነው ነብይ እስኪመጣ?
ተፈጽሟል፣ ተፈጽሟል።
ማን ነው ያ ነቢይ?
ግዴታ ታዋቂ መሆን አለበት?
በጣም ጥሩ። እንዴት ታዲያ ይኸውና ትንቢት ተነገረለት እኮ እንደ አንተ ያለ ነቢይ ተብሎ ተነገረለት።
No አይደለም።
ያ ነቢይ ሌላ ነው አልከና አይደለ? ከኤሳው ዘር ነው ብለሃል አይደለ? ከኤሳው ዘር እንደሆነ ይሄ ነቢይ እስኪ ማስረጃ ስጠን። የቱ ነው?
ከወንድሞቻቸው ይላል አይደል? እንደ የእስራኤል ወንድም ማን ነው?
ማን ነው? እሺ ከኤሳው ዘር የተነሳ የሙሴ አምሳያ ከኤሳው ዘር የተነሳ ማን ይባላል?
የያዕቆብ ወንድም እኮ አንተ ልጠይቅህ፣ አንተ ልጠይቅህ፣ አንተን እኮ ነው የምጠይቅህ።
አንተ እኮ ነህ ከኤሳው ዘር ነው ያልከን አንተ እኮ ነህ እንዴ? ምን ሆነህ ነው? እኔ ከኤሳው ነው አላልኩም እኮ፣ አንተ ከኤሳው ነው አልከን አይደለ? ልክ እንደሚያውቀው ሰው ማን ነው ስትባል አላውቀውም አልክ። ታዲያ የማታውቀውን በግምት ዝም ብለህ ትናገራለህ እንዴ?
No፣ አንተ ነህ እንጂ ይኸው መሐመድ ነው እያልከኝ አይደለ?
እሱን እኮ ፈታን እኮ እሱን ቆይ እሱን እኔ ልናገር ስል እሱ አይደለም ብለህ ዘጋህልኝና ታዲያ ማን ነው ስልህ አይ ከኤሳው ነው አልከን። ከኤሳው ከሆነ ማን ይባላል? ያ የሙሴ አምሳያ ነቢይ ተናገር።
No፣ ሁሉም ታዋቂ አይደሉም። ብዙ ብዙ አይነት ነቢያቶች ተነስተዋል።
በየት እሺ ችግር የለውም ስሙን እሺ ተወው በቃ ችግሩ ስሙን በየት ሀገር ላይ ነው የተነሳው ይሄ የሙሴ አምሳያ ነቢይ?
ግዴታ ስሙ ማወቅ አይጠበቅብኝም። በየት ሀገር? ምናልባት ወደ ፍልስጤም አካባቢ ሊሆን ይችላል።
ምናልባት።
ምናልባት አዎ። ስለ
በባዶ ዝም ብለህ በጨበጣ ነው እንዴ የምትወያየው የምትከራከረው? ላስረዳህ ስል አይቻልም ሙሐመድ አይደለም ብሎ ዘጋ። እሺ ከየት ነው አልኩት፣ ከኤሳው ነው።
እሺ ከኤሳው ከየት ስሙ ባይነገር ችግር የለውም ቶሽ ያለፍኩት። እሺ ከየት ሀገር መልሶ ከፍለስጢን አለ። ከእስራኤል አይደለም ብለህ ቅድም ዘግተህ ጨርሰህ ከየት ሀገር ነው? አገሩም አይታወቅም ስሙም አይታወቅም። ግን ሙሐመድ አይደለም ለሚለው ይህችን ቃል ለመናገር ብቻ ነው የመጣው። ባለፈው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው የሚለውን ስናገር ሳስረዳ ስለነበረ ማለት ነው። በዚህ ለማንኛውም ክርስቲያን ካለ መግባት ይችላል። ሰው ከወጣ በኋላ ሰውየው ተናግሮ እንትን ባለው ነገር ላይ መቀጠል አልወድም። መናገር ቢፈልግ ክርስቲያን ካለ መግባት ይችላል። ቃል በቃል አምላክ አላህ ይህንን ቃል እንደ ሙሴ ያለ ነቢይ አንተ ነህ ብሎ ነቢዩ ሙሐመድን ቃል በቃል የተናገረበት አለ። ቃል በቃል አምላክ አላህ ስብሐነ ወተዓላ እንደ ሙሴ ያለ ነቢይ እያለ ይገልጻቸዋል። إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا ይላል። እነሆ እኔ ወደ እናንተ መልእክተኛ ላኩላችሁ በእናንተም ላይ መስካሪ ሲሆን ልክ ወደ ፈርዖን እንደላኩት ነቢይ እያለ ይናገራል። ወደ ፈርዖን የተላከው ነቢይ ማን ነው? ሙሳ ነው። ወደ ፈርዖን እንደላኩት አይነት ነቢይ ወደ እናንተም ዛሬ ላኩላችሁ ሙሐመድን እያለ አላህ ቃል በቃል እየተናገረ እንደ ሙሴ ያለ ነቢይ ሲባል ጊዜ አምላክ ራሱ ሲመሰክር አምላክ አላህ ስብሐነ ወተዓላ ያ ሙሴን የላከው አምላክ እንደ ሙሴ ያለ ነቢይ ብሎ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ገለጻቸው። ለማንኛውም ይሄ ነው። ሌላ ምልክቶቹን እዚሁ ላሳያችሁ። እዚሁ እንመልከት ማን እንደሚመለከት። እንደ ሙሴ ያለ ነቢይ ብሎ ገልጿቸዋል። ቃሌንም በአፉ አደርጋለሁኝ አለ። ያ ነቢይ ምልክቱ ምንድን ነው? ቃሉ በአፉ ነው የሚደረግለት፣ ይነበብለታል። ያንን ሸምድዶ በአፉ ይናገራል። ያ ነቢይ አያነብም። ገብቷችኋል አይደለ? ማንበብን የተረሳ ነው። ነገር ግን ቃል በአፉ ይደረግለታል፣ ያንን ያነባል በአፉ። ያዘዝኩትን ቃል ሁሉ ይነግራቸዋል ይላል። ሁሉን እንዳለ ተናገርኩኝ አምላክ አላህ ያዘዝከኝን ሁሉ መስክር እያሉ ቃል በቃል ይናገራሉ። ገብቷቸዋል። አላህም ትእዛዜንም በአንተ ላይ ሞላሁኝ ሙሐመድ ይላቸዋል። ያዘዝኩህንም ሁሉ አድርስ እያለ ይናገራቸዋል። يا أيها الرسول بلغ ما أنزل إليك من ربك እያለ ከእኔ ከጌታ ከአላህ ዘንድ የተወረደልህን ሁሉ አድርስ ይላቸዋል። እርሳቸውም ከአንተ ዘንድ የወረደልኝን ሁሉ አደረስኩኝ እያሉ ይናገራሉ። اللهم إني قد بلغت اللهم فاشهد፣ አምላኬ አላህ ሆይ እኔ አድርስ ያልከኝን ሁሉ አድርሻለሁኝ፣ አምላኬ አላህ ሆይ መስክር አሉ። ከዚያም ቀጥሎ ምን አሉ? በስሜም የሚናገረውም ቃሌን ይላል። በአምላክ ስም ነው የሚናገረው የተሰጠው ቃል መለኮታዊ መጽሐፉ ማለት ነው። ቁርአንን አይታችሁታል። ሙሉ በአምላክ ስም ብሎ ነው የሚጀምረው። ስለዚህ ያ ነቢይ የሚሰጠው መለኮታዊ መጽሐፉ በአምላክ ስም ነው የሚጀምረው። በስሜም የሚናገረውን ቃሌን አለ። እነዚህ መጽሐፍ ቅዱሶችስ በአምላክ ስም ነው እንደሚጀምሩት? አይደለም፣ በፍጹም። ዮሐንስ ወንጌል፣ ማርቆስ፣ ሉቃስ፣ ማቴዎስ ብለው ነው የሚጀምሩት። ቢስሚላህ ብሎ የሚጀምረው በአምላክ ስም ብሎ የሚጀምረው ለማን የተሰጠው መጽሐፍ ነው? ከሙሴ በኋላ የመጣ ቁርአን ነው። በአምላክ ስም ብሎ ይጀምራል። ዛቻ አይደል? የማይሰማውን ሁሉ እኔ በቀልለታለሁ አለ። ስንት መንግስታቶች ናቸው ረሱል ሰለላሁ ዐለይሂ ወሰለም አንበቀልም ማነው አንቀበልም ብለው ፍጻሜያቸውን ያገኙ በእርሳቸው ጊዜ ማለት ነው። ለማንኛውም ይህ ነው። ሌላም ሌላም ላሳያችሁ ይችል ነበር። ልክ እንዲሁ መሲሁ ሌላ ቦታ ላይ እየተናገረው አለ። መሲሁ የተናገረው ያ ደግሞ በግልጽ ሌላ ምናልባት ማወቅ መስማት የሚፈልግ ክርስቲያን ካለ አዳምጡ። ሌላ ልጨምርላቸው። መሲሁ ራሱ ከተናገረው ከእርሱ በኋላ ስለሚመጣ አካል ተናግሯል። የማዕዘን ራስ ድንጋይ ብሎ እየተናገረ ያለዋል። ልክ ነቢያቶችን በማዕዘን ገለጻቸውና ልክ እንደ ግንብ ማለት ነው። የማዕዘን ራስ ዋና የሆነው ማለት ነው። ገብቷችኋል አይደለ? ያ የማዕዘን ራስ ድንጋይ እንደ ዋናና እንደ አለቃ እንደሆነ ከገለጸውን ካለ በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጥተው ቃል በቃል እኔ ያ የማዕዘን ራስ ድንጋይ እኔ ነኝ አሉ። ነቢያቶች ልክ እንደ ግንብ ተገልጸው በምሳሌ መሲሁን እንደዚሁ ገለጻቸው። ነቢ ሰለላሁ ዐለይሂ ወሰለምም ነቢያቶችን ልክ እንደ ግንብ ገለጿቸውና مثلي ومثل الأنبياء الذين من قبلي كمثل رجل بنى بيتا እያሉ እየተናገሩ እኔና የቀደምት ነቢያቶች ምሳሌያችን ልክ አንድ ግንበኛ ግንብን ገንብቶ ከዚያም ላይ አንዲትን ድንጋይ ማዕዘኗ ላይ ክፍተት እሷን ብቻ ተወ። ሁሉም ሰው ያንን ባየ ቁጥር ምንኛ ያማረ ነው፣ ይቺ ክፍተት ቦታ ባትኖር ኑሮ እያሉም ይናገራሉ። ከዚያም በኋላ በዚያች በማዕዘን ላይ እኔን አላህ ላከኝና ሞላኝ አሉ። ነቢያትም በእኔ ተደመደመ፣ እኔም ያቺ የማዕዘኗ ራስ ድንጋይ እኔ ነኝ ብለው ተናገሩ። መሲሁ ምን ብሏል? የማዕዘኑ ራስ ድንጋይ እያለ ዳዊትም በመዝሙሩ ላይ መሲሁም እንዲሁ በአዲስ ኪዳን ላይ ይህን ትንቢት ይናገራሉ። ያ የማዕዘን ራስ ድንጋይ እኔ ነኝ ብለው ቃል በቃል ፈአነ ቲልከ ለቢና ይላሉ። ከዛቸው አለ አይደለ? ይህን የተናገሩበት አለ። ሌላም ሌላም አለ። ይሄ በቂ ነው። እሺ።
ሰላም አለይኩም ወሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ወንድሜ?
አላ አልሐምዱሊላህ።
ጥያቄ ያለኝ ጥያቄ እኔ ከፊሊፒኖች ሰራተኛ ጋር ነው የምሰራው አንድ ላይ፣ እና እነሱ ብዙውን ጊዜ የአሳማ ስጋ ይመገባሉ።
እሺ።
እና